በአይናችን አካባቢ ያለው የፊታችን ቆዳ ለመሸብሸብ በጣም ቅርብ ናቸው። እንዲሁም ደግሞ በአይናችን አካባቢ የሚጠቁርብን ልጆች እንዴት አድርገን በቤት ውስጥ በቀላሉ ይሄንን ችግር ማስወገድ እንችላለን? ቤታችን ውስጥ ያሉትን ነገሮች ብቻ በመጠቀም በአይናችን አካባቢ የሚሸበሸቡ ወይም ደግሞ በአይናችን አካባቢ ያለ ጥቁረትን ማስወገድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬ ደግሞ አይናችን አካባቢ እዚህ ዳርዳሩ ላይ ለሚጠቁር እንዲሁም ደግሞ ለሚሸበሸብ በጣም ጠቃሚ የሆነ በቤታችን ውስጥ አዘጋጅተን መጠቀም የምንችለውን ነው ይዤላችሁ የመጣሁት። እንዲሁም ደግሞ ከገበያ ላይ የዚህ አይነት ችግር ያለብን ሰዎች መግዛት ብንፈልግ ምን አይነት ምርቶች ለዚህ ጥሩ ናቸው የሚለውን share አደርጋችኋለሁ። ለቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባር ከሆናችሁም like፣ share እያደረጋችሁ አብራችሁን ቆዩ። አሁን በቤት ውስጥ ወደ ምንሰራቸው ነገሮች ቀጥታ እንሄዳለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቆዳችንን በዚህ መልኩ ከሰራን አሁን ወደ መቀባቱ ነው የምንሄደው። ትንሽ ነው የሰራሁት፣ ግን ቢሆንም ይሄ እቃ ውስጥ አስቀምጣችሁ ለተወሰነ ቀን ይሆናል ማለት ነው። ያው ስለማይበላሽ ፍሪጅ ውስጥ ማስቀመጥ ትችላላችሁ። አሁን ፊቴን ታጥቤያለሁ። በንጹህ ፊታችሁ ላይ ነው መቀባት ያለባችሁ። እንግዲህ ከ10 እስከ 15 ደቂቃ እናቆየዋለን። 15 ደቂቃ ከሆነ በኋላ እንታጠበዋለን ማለት ነው። እስከሚደርቅ እንግዲህ 10 ደቂቃ 15 ደቂቃ እስከሚሆነው ድረስ ከገበያ ላይ ለዚህ ለአይን ስር ጥቁረትና መሸብሸብ መከላከያ ሊሆን የሚችሉ እንትኖችን product ኦችን ጠቁማችኋለሁ። ይህ እዚህ ጋር የምታዩት በጣም አሪፍ ነው ለሚሸበሸብ እንዲሁም ደግሞ ለጠቆረ ቆዳ እጅግ በጣም አሪፍ ነው። ካፌን በውስጡ ስላለ ብዙ ጊዜ ደግሞ የቆዳችን በዚህ አካባቢ ምናምን የመሸብሸብ ቀድሞ ይሸበሸባሉ እና ያ ደግሞ ምክንያቱ የካፌን መጠን ማነስ፣ በቆዳችን ውስጥ ያለው የካፌን መጠን ማነስ ስለሆነ የካፌን መጠኑ ደግሞ ይህ product ከፍተኛ ስለሆነ በቀላሉ ይህን ችግር ሊያስወግድልን ይችላል ማለት ነው። ይህንን ብትጠቀሙ እመክራለሁ። ይህ serum ነው። ሌሎችም ብዙ አይነቶች አሉ። ለጊዜው ግን እንግዲህ ለዛሬ ይህንን ነው share ላደርጋችሁ የፈለግኩት። ክሬሞችን የምትጠቀሙ ከሆነ ደግሞ አንድ እኔ የምጠቀመው አለ። አሁን ስጠቀም ከታጠብኩ በኋላ ታዩታላችሁ። ሁለተኛው ደግሞ የ CeraVe ምርት የሆነው እዚህ ጋር የምታዩት በጣም አሪፍ ነው። ቆዳችንን ያድስልናል። በጣም አሪፍ ነው። ጥቁር ነው recommend የማደርጋችሁ። ያው ያልሞከርኳቸው ብዙ አሉ፣ ብዙ አሉ። Search ሳደርግ ምናምን የማገኛቸው ከነሱም መጠቀም ትችላላችሁ። ከታጠብኩ በኋላ የምጠቀመውን eye cream አሳያችኋለሁ። ከፈለጋችሁ እሱንም መጠቀም ትችላላችሁ። ካልሆነም ደግሞ ያሳየኋችሁን ትጠቀማላችሁ ማለት ነው። እና ብዙ ጊዜ ቆዳችንን ካልተንከባከብነው ቆዳዬ ምንም አልሆነም፣ ንጹህ ነው፣ ምንም አይነት ነገር አያስፈልገውም ምናምን የምትሉ ልጆች አላችሁ። ይህ ግን በጣም ስህተት ነው። እኔ ድሮ ዕለት እንደዛ ነበር ብለው ቆዳዬ ንጹህ ነው፣ ምንም አያስፈልገውም፣ በቃ ምንም ነገር አላስነካም ምናምን አይነት ነገር ነበር ብለው ማለት ነው። እና ምንም አልጠቀምም ነበር። ግን ቀን በቀን ቆዳዬ እየተበላሸ ነው የመጣው። እና ቆዳችን ንጹህ እንኳ ቢሆን የንጹህ ቆዳ product ኦችን በመጠቀም መንከባከብ አለብን እና ንጹህ ሆኖ አይቆይም። በተለይ ደግሞ እድሜያችን እየጨመረ በሄደ ቁጥር ቆዳችን እንደነበረ ይሆናል ማለት አይቻልም። እየተቀየረ ነው የሚመጣው እና ግዴታ የፊታችን ቆዳችንን መንከባከብ መቻል አለብን። ምንም እንኳን ንጹህ ቢሆን እንኳ ማለት ነው። ማዲያት ካለብን ማዲያትን የሚያደበዝዙ ለማዲያት ተብሎ የተሰሩ product ኦች አሉ፣ እነሱን እንጠቀማለን። ብጉርም ካለብን እንደዛው፣ ምንም ከሌለብን ደግሞ ለ normal ፊት ተብለው የተዘጋጁ product ኦች አሉ። ያ ማለት ፊታችንን ከምንም ነገር የሚጠብቁልን፣ ምንም ሳይሆን እንደቆየ ሁሉ ምንም ሳይሆን ወደፊትም እንዲቆይ የሚያደርጉልን ማለት ነው። ስለዚህ ፊታችሁን መንከባከብ አትርሱ። ምንም እንኳን ዛሬ ላይ ምንም ባይኖርባችሁ ንጹህ ቢሆንም እንኳን ማለት ነው። አሁን ወደ eye cream እንሄዳለን። በነገራችን ላይ ሌላ ቪዲዮ ልሰራላችሁ እያሰብኩ ነው። ምንን ከምን በፊት ምንን ከምን ጋር መጠቀም እንዳለብን፣ ቀን ላይ ምን መጠቀም እንዳለብን፣ ማታ ላይ ምን መጠቀም እንዳለብን ቪዲዮ ልሰራላችሁ አስቤያለሁ። ኢንሻአላህ ሰሞኑን እሰራለሁ። ለዛሬ እንግዲህ ቪዲዮውን እንዳይረዝምባችሁ ይሄን ያክል ካልን በቂ ነው። ድጋሚ እስከምንገናኝ ሰላም ሁኑልኝ።